ከመስከረም 4 ጀምሮ እስከ 7 የአዲስ ተማሪዎች ምዝገባ ይካሄዳል በሚል ከክልል በተሰጠን አቅጣጫ መሰረት ፕሮግራም በዚያ ወጥቶ ከ10 እስከ 14 ደግሞ የነባር ተማሪዎች ምዝገባ እንደሚካሄድ ከአሁን ቀደም እንደምታውቁት እናንተም መግለጫ ተሰጥቶ እኛም በወረዳ ደረጃ ማዕከል የሚመለከታቸውን አካላት የንቅናቄ መድረክ ፈጥረን ወደ ተግባር ገብተናል። ስለዚህ እንግዲህ ከዚያን ቀን ጀምረን ጠቅላላ እንደ ወረዳ ከታች ያለው በወረዳ ደረጃ ንቅናቄ ከፈጠርን በኋላ ታች ትምህርት ቤት ላይም ቀበሌ ላይም ከወላጆች ጋር የምክክር መድረክ ተፈጥሮ የምዝገባ ስርዓቱ ተጀምሮ እንደ አሁን ደረጃ ያለንበት እንደ ወረዳ ወደ 83 የእቅዳችን አዲስም ነባርም 83% መፈጸም ችለናል። እንግዲህ ከዚህ ከኮቪድ ጋር ተያይዞ የምዝገባ ስርዓቱ በዚህ እንደምታውቁት እኛ ወረዳም ከአሁን ቀደም በኮቪድ-19 ምክንያት የተያዙ ግለሰቦች ነበሩ። በሽታው እንዳይስፋፋ ተማሪዎቻችን ሲመዘገቡ ወደ ትምህርት ቤት ሲመጡ አስፈላጊውን ጥንቃቄ አድርገን የማስክ ተማሪዎች እንዲለብሱ እያንዳንዱ ትምህርት ቤት ቀለል ባለ ዋጋ የተማሪዎችን የገቢ ሁኔታ ባገናዘበ ተማሪው ወደ ትምህርት ቤት ለመመዝገብ ሲመጣ ማስክ እንዲጠቀሙ የማድረግ፣ በተራ ወደ ሲመዘገቡ እንዲሁ ማህበራዊ ርቀታቸውን ጠብቀው እያንዳንዳቸው ተራርቀው ነው የመመዝገብ ስራ ያከናወን ነው። ሲደመር በየትምህርት ቤቱ መጀመሪያ የግንዛቤ በወረዳ ደረጃ ስንፈጥር በየትምህርት ቤቱ የውሃ አቅርቦት የሳኒታይዘር ትምህርት ቤቱ እንዲያቀርብ አድርገን በዚህ እየተጠቀምን ምዝገባውን አካሂደናል ማለት ነው። ችግሩንም ለጊዜውም ቢሆን ለመቅረፍ ሲባል ወደ መማሪያ class እንዲቀየሩ ተግባብተናል። በአብዛኛው ደግሞ እንደ ወረዳችን ሁለተኛ ደረጃ ትምህርቶች ነው በጣም የክፍል ጥበቱ ያለና እሱን እንግዲህ ትምህርት ቤቱ ጋር ከቀበሌው መዋቅር ጋር ተግባብተን ተጨማሪ class ማስፋፊያ እየሰሩ ይገኛሉ። አሁን አፈጻጸማችን ከተማሪዎች አንጻር ስናይ እኛ ዘግይተን ነው ምዝገባ የጀመርን እንደ ወረዳ። ነገር ግን በአዲስና በነባር ጥሩ አፈጻጸም አለን ብለን እንገምታለን። እንግዲህ መምህራንን ካሁን ቀደም ጥሪ ልክ ምዝገባ ፕሮግራሙ እንደሚጀምር ለሁሉም መምህራን ጥሪ አቅርበን almost 98% በየተቋሙ መምህራን ገብተዋል። አሁን 83% አዲስም ነባርም የደረስንበት ምክንያትም መምህራን በየትምህርት ቤቱ ገብተው ያደረጉት የምዝገባ ስርዓቱን ያደረጉት አስተዋጽኦ ነውና እኔ ለመምህራን ከፍ ያለ ምስጋና አቀርባለሁ። ካሁን ቀደም በሽታው ሲከሰት የጤና ባለሙያዎች እንዳደረጉት ሁሉ እንግዲህ ይህን ኮቪድ-19 በመከላከል በኩል የምናውቀው እናንተም እኛም የምናውቀው የጤና ባለሙያዎች እስከ መስዋዕት እስከመሆን ድረስ እዛው case ያለበትን ሰው ውለው አድረው ህይወቱን የማትረፍ ስራ ሰርተዋል። ልክ እንደ ጤና ባለሙያዎችም የኛ መምህራን እንግዲህ ከአንድ class እስከ 30 ተማሪዎች እንዲህ እንዲህ ተቀምጠው እንዲማሩ ተወስኗል። ይህን ለማድረግ መምህራን ከ30 ክፍለ ጊዜ በላይ ሁሉ ተጨናንቀው ሊይዙ ስለሚችሉ በ shift በሶስት shift እንዲህ እንዲህ ይስተናገዳሉ የሚል አቅጣጫ ስላለ ይህን ለማድረግ ልክ እንደ ጤና ባለሙያዎች መምህራን የበለጠ ካሁን ቀደም የነበረውን ኃላፊነት የበለጠ ተጠቅመው እንዲሰሩልን እንፈልጋለን።